ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የቫይታሚን ሲ ምንጭ የሆኑ 15 ዋና ዋና ምግቦችን እንመለከታለን። ጠቃሚና አስተማሪ እንዲሁም ሁላችሁም ማወቅ ያለባችሁ ስለሆነ ቪዲዮን like በማድረግ ጀምሩት። መልካም ቆይታ ይሆንላችሁ። ቫይታሚን ሲ ascorbic acid በመባል የሚታወቅ ሲሆን በውሃ የሚሟሟ ቫይታሚን ነው። ይህ ማለት በውሃ የሚሟሟ በመሆኑ በሰውነታችን ውስጥ መከማቸት አይችልም። ስለዚህም በየቀኑ ከምግብ ወይም ደግሞ ከ supplement ማግኘት ይኖርብናል። ቫይታሚን ሲ ለሰው ልጅ እድገትና ጤንነት ጠቃሚ ቫይታሚን ነው። ከ antioxidant ንጥረ ነገሮች ውስጥ የሚጠቃለለው ቫይታሚን ሲ በሽታ የመከላከል አቅማችንን የሚጨምር ሲሆን በተጨማሪም በሰውነታችን ውስጥ ላሉ የሴሎች እድገት ጠቀሜታ አለው። ቫይታሚን ሲ እንዲሁም ለልብ ህመም፣ ለደም ግፊት፣ ለጉንፋንና አስምን በቀላሉ እንዳንጋለጥ ይረዳናል። ቫይታሚን ሲ በተጨማሪም ሆርሞኖችንና ኬሚካሎችን ለመስራትም ይጠቅማል። በቀን የሚያስፈልገን የቫይታሚን ሲ መጠን እንደየእድሜያችን ይለያያል። እስከ 6 ወር ያሉ ህጻናት በቀን ውስጥ እስከ 40 ሚሊግራም ቫይታሚን ሲ ያስፈልጋቸዋል። ከ7 እስከ 12 ወር ያሉ 50 ሚሊግራም፣ ከ1 ዓመት እስከ 3 ዓመት ያሉ 15 ሚሊግራም፣ ከ4 እስከ 8 ዓመት ያሉ 25 ሚሊግራም፣ ከ9 እስከ 13 ዓመት ላሉ 45 ሚሊግራም፣ ከ14 እስከ 18 ዓመት ለወንዶች 75 ሚሊግራም፣ ለሴቶች ደግሞ 65 ሚሊግራም፣ ከ19 ዓመት በላይ ላሉ ለወንዶች 90 ሚሊግራም፣ ለሴቶች ደግሞ 75 ሚሊግራም ያስፈልጋቸዋል። ነፍሰ ጡር ሴቶች 75 ሚሊግራም፣ ጡት የሚያጠቡ ሴቶች ደግሞ 120 ሚሊግራም ቫይታሚን ሲ ቢያገኙ ይመከራል። ማጨስ የቫይታሚን ሲ መጠንን ይቀንሳል። ስለዚህም ታዲያ የሚያጨሱ ሰዎች በተጨማሪ 35 ሚሊግራም ያስፈልጋቸዋል። የቫይታሚን ሲ እጥረት ለሰውነት ቆዳ በሽታ፣ የአፍ ውስጥ ህመም፣ እንደ መንጋጋ ችግር፣ የጥርስ ህመም እንዲሁም የመገጣጠሚያ ህመም፣ የፀጉር መነቃቀል፣ የአፍንጫ መድማት ወይም ደግሞ ነስርና ሌሎች ተመሳሳይ ችግሮችን ሊያስከትልብን ይችላል። ስለዚህም ቫይታሚን ሲን በየዕለቱ ልናገኛቸው ከምንችላቸው የአትክልትና የፍራፍሬ አይነቶች ማግኘት ይኖርብናል። ታዲያም ቫይታሚን ሲን በከፍተኛ መጠን የያዙ ምግቦች የትኞቹ ናቸው የሚለውን አሁን ቀጥለን እንመልከት። አንደኛ፣ የ citrus ፍራፍሬዎች። የ citrus ፍራፍሬዎች የሚባሉት ብርቱካን፣ የወይን ፍሬ እንዲሁም ደግሞ ሎሚ ናቸው። ብርቱካን ከ70 እስከ 90 ሚሊግራም ቫይታሚን ሲን ይይዛል። የወይን ፍሬ ከ80 እስከ 100 ሚሊግራም ቫይታሚን ሲን ይይዛል። ሎሚ ደግሞ ከ30 እስከ 40.5 ሚሊግራም ቫይታሚን ሲን ይሰጠናል። ሁለተኛ፣ ፓፓያ። ፓፓያ ቫይታሚን ሲን በውስጡ እንዳለው ጥናቶች ያመለክታሉ። በ100 ግራም ፓፓያ ውስጥም 62 ሚሊግራም ቫይታሚን ሲ ይገኛል። ይህ ማለት ደግሞ አንድ ሰው በቀን ያስፈልገዋል ከተባለው የቫይታሚን ሲ መጠን 75% ነው። ፓፓያ በተጨማሪም ቫይታሚን ኤ በውስጡ ያለው ሲሆን እንደ beta carotene፣ folate፣ fiber፣ ማግኒዥየም እና ፕሮቲን ያሉ ለጤናችን እጅግ ጠቃሚ የሆኑ ንጥረ ነገሮችም በውስጡ ይዟል። ሶስተኛ፣ ቃሪያ። ቃሪያ በውስጡ የቫይታሚን ሲ ንጥረ ነገር ያለው ሲሆን ይህም በ100 ግራም ቃሪያ ውስጥ 80.6 ሚሊግራም ቫይታሚን ሲ ይገኛል። ይህም በዕለት ከሚያስፈልገን የቫይታሚን ሲ መጠን 97% ነው። ቃሪያ ከቫይታሚን ሲ በተጨማሪ ቫይታሚን ኬ፣ B6 እና ኢ እንዲሁም ደግሞ ፖታሺየም፣ folate፣ ማግኒዥየም፣ አልፋ እና beta carotene በተጨማሪም ሌሎች ለጤና ጠቃሚ የሆኑ ንጥረ ነገሮችንም ይዟል። አራተኛ፣ ብሮኮሊ። ብሮኮሊ ከብርቱካን በማይተናነስ መልኩ ቫይታሚን ሲ አለው። ብሮኮሊ በተጨማሪም የካልሽየም፣ iron፣ ፎስፈረስ፣ ፖታሺየም፣ ዚንክ፣ thiamine፣ riboflavin፣ niacin እና folate ም መገኛ ነው። አምስተኛ፣ እንጆሪ። እንጆሪም በ100 ግራም ውስጥ 58.8 ሚሊግራም ቫይታሚን ሲ የያዘ ሲሆን ይህም ማለት በቀን ከሚያስፈልገን ውስጥ 71% ነው። እንጆሪ ቫይታሚን ሲ፣ ማንጋኒዝ፣ flavonoid እና folate ም አለው። ስድስተኛ፣ ብርቱካን። ብርቱካን ሁላችሁም የምታውቁት ከፍተኛ የሆነ የቫይታሚን ሲ ምንጭ ነው። 100 ግራም ብርቱካን 53.2 ሚሊግራም ቫይታሚን ሲን ይይዛል። ብርቱካን በቀን የሚያስፈልገንን 106% የሚሆን ቫይታሚን ሲን ይሰጠናል። በተጨማሪም ብርቱካን በርካታ የጤና ጠቀሜታዎች ስላሉት አዘውትረን ብንጠቀመው የሚመከር ፍራፍሬ ነው። ሰባተኛ፣ አናናስ።
አናናስ ሌላው ጣፋጩ የቫይታሚን ሲ ምንጭ የሆነ ፍራፍሬ ነው። 100 ግራም የሚመዝን አናናስ 47.8 ሚሊግራም ቫይታሚን ሲ ይዟል። ይህም በቀን ውስጥ ከሚያስፈልገን የቫይታሚን ሲ መጠን 58% መሆኑን ጥናቶች ይናገራሉ። አናናስ በተጨማሪም ከፍተኛ የፋይበር መጠን አለው። ይህም ማለት ለምግብ መፈጨት ጤንነት ይጠቅመናል። ስምንተኛ፣ ጥቅል ጎመን። ይህ አነስተኛ ካሎሪ ያለው አትክልት የቫይታሚን ሲ እና የቫይታሚን ኬ ምንጭ ነው። ጥቅል ጎመንም ልክ እንደ ሌሎች አትክልትና ፍራፍሬዎች ሁሉ በ100 ግራም ውስጥ 48.2 ሚሊግራም ቫይታሚን ሲ የያዘ ሲሆን ይህም በቀን ውስጥ ያስፈልገናል ከተባለው መጠን ጋር ሲነጻጸር 58% ይሆናል። ዘጠነኛ፣ ቲማቲም። አንድ መካከለኛ ቲማቲም 20 ሚሊግራም ቫይታሚን ሲ ይሰጠናል። የቫይታሚን ሲ መጠኑን ለማግኘት ታዲያ ቲማቲምን በጥሬው መመገብ ይመከራል። ቲማቲም ሲበስል የቫይታሚን ሲ መጠኑ ይቀንሳል። ነገር ግን የ lycopene መጠኑ ደግሞ ከፍ ይላል። Lycopene ማለት በቲማቲም ውስጥ የምናገኘው antioxidant ነው። ስለዚህም የቲማቲምን ሁሉንም ጥቅሞቹን ለማግኘት በምሳ ሰዓት የቲማቲም ክትፉን ብትበሉ፣ በራት ሰዓት ደግሞ አብስላችሁ ወይም በምግብ ውስጥ ጨምራችሁ ብትመገቡት የሚመከር ነው። 10ኛ፣ ማንጎ። አንድ የማንጎ ፍሬ 122 ሚሊግራም ቫይታሚን ሲ ይይዛል። ማንጎ በተጨማሪም ለአይን ጤና ጠቀሜታ ያለው የ beta carotene እና ሌሎች antioxidant ኦች ምንጭም ነው። በጣም ቢጫ ቀለም ያለው ማንጎ ብዙ carotenoid አለው። ይህም የአይን ጤናን ይጠብቃል። ቀይ ቀለም ያለው ማንጎ ደግሞ የበለጠ antioxidant ና ጸረ ብግነት ባህሪ ያለው። 11ኛ፣ spinach። Spinach ሌላው የቫይታሚን ሲ ምንጭ የሆነ አትክልት ነው። በቀን የሚያስፈልገንን 20% ቫይታሚን ሲ ይሰጠናል። Spinach በተጨማሪም የ iron ና የፖታሺየምም መገኛ ነው። ልክ እንደ ሌሎቹ አትክልቶችም spinach ጥሩ የሆነ የ folate ምንጭ ነው። Folate በተለይም ለነፍሰ ጡር እናቶች በመጀመሪያዎቹ የእርግዝና ወራት የሚያስፈልጋቸው ቫይታሚን ነው። 12ኛ፣ ዘይቱን። ስለ ዘይቱን ሲነገር ሰምታችሁ ላታውቁ ትችላላችሁ። ነገር ግን ችላ የሚባል ፍራፍሬ አይደለም። ዘይቱን ሌላው ከፍተኛ የቫይታሚን ሲ ምንጭ ነው። አንድ የዘይቱን ፍሬ 126 ሚሊግራም ገደማ የሚሆን ቫይታሚን ሲን ይሰጠናል። ጥሩ ጎኑ ደግሞ ዘይቱን ቆዳውም የሚበላ ፍራፍሬ መሆኑ ነው። 13ኛ፣ ድንች። ድንች በጣም ጠቃሚ የሆነ ከአትክልት የምንመድበው ምግብ ነው። አንድ መካከለኛ ድንች 17 ሚሊግራም ወይም በቀን የሚያስፈልገንን 19% ቫይታሚን ሲ ይሰጠናል። እንደ ድንች ባይሆንም ስኳር ድንችም የቫይታሚን ሲ ምንጭ ነው። አንድ ስኳር ድንች እስከ 3 ሚሊግራም ቫይታሚን ሲን ይሰጠናል። ነገር ግን ድንችን ቅቅሉን ወይም ደግሞ እንደ ወጥ ሰርታችሁት መመገብ ያለባችሁ እንጂ በችፕስ መልክ የሚሰራው ድንች ለጤና የሚመከር አይደለም። 15ኛ፣ የኪዊ ፍሬ። የ citrus ፍራፍሬዎች ከፍተኛ የቫይታሚን ሲ ምንጭ ቢሆኑም የኪዊ ፍሬም ከ citrus ፍራፍሬዎች በይበልጥ ቫይታሚን ሲ አለው። አንድ የኪዊ ፍሬ 64 ሚሊግራም ቫይታሚን ሲን ይሰጠናል። ይህ ማለት በቀን የሚያስፈልገንን 2/3ኛውን እንደማለት ነው። ስለዚህም ክቡራን አድማጮች በአጠቃላይ እነዚህ 15 ዋና ዋና የቫይታሚን ሲ ምንጭ የሆኑ ምግቦች ወይም ደግሞ በዋነኛነት ቫይታሚን ሲን የያዙ በጣም ጤናማ ምግቦች ናቸው። ስለዚህም ታዲያ የቫይታሚን ሲን ፍላጎታችሁን ማለትም በቀን የሚያስፈልጋችሁን ቫይታሚን ሲ እነዚህ ምግቦች በመመገብ ማግኘት ትችላላችሁ ማለት ነው። ጠቅለል ለማድረግ ያክል ቫይታሚን ሲ ማለት ለተለያዩ የሰውነት ተግባራት አስፈላጊ የሆነ ቫይታሚን ነው። ለቆዳችን፣ ለአጥንታችን፣ በተለይ ደግሞ በሽታ የመከላከል አቅማችንን ለማሳደግና ሌሎችንም በርካታ ጥቅሞችን የሚሰጠን ቫይታሚን ነው። ሰውነታችን ቫይታሚን ሲን መስራት አይችልም። ስለዚህም ታዲያ በየቀኑ በአመጋገባችን ውስጥ ማግኘት አለብን ማለት ነው። ይህ ማለት ቫይታሚን ሲ በሰውነታችን ውስጥ መከማቸትም አይችልም። ሰውነታችንም በተፈጥሮ ቫይታሚን ሲን መስራት አይችልም። ስለዚህ በየቀኑ ከምንመገበው ምግብ ውስጥ ማግኘት ይኖርብናል ማለት ነው። እነዚህን የሚሰጠንን የጤና ጥቅሞች ለማግኘት ሲባል ከፍተኛ የቫይታሚን ሲ እጥረት scurvy ን ያስከትላል። አትክልትና ፍራፍሬዎችን አዘውትሮ መመገብ በዕለት የሚያስፈልገንን የቫይታሚን ሲ መጠን ይሰጠናል። በብዛት ቫይታሚን ሲ የሚገኘው በአትክልትና በፍራፍሬዎች ውስጥ ነው። ይሁን እንጂ ቫይታሚን ሲን ማግኘት ካልተቻለ የቫይታሚን ሲ supplement መውሰድ ይጠበቅብናል፣ በሐኪም ትዕዛዝ መሰረት ማለት ነው። ስለዚህም በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ከዚህ በፊት ስለ ቫይታሚን ሲ በጣም ብዙ ቪዲዮዎችን ሰርቼላችኋለሁ። የቫይታሚን ሲ ጠቀሜታዎች ምንድን ናቸው? የቫይታሚን ሲ እጥረት ምልክቶችስ ምንድን ናቸው? የሚለውን ከዚህ በፊት በሰራሁላችሁ ቪዲዮዎች መመልከት ትችላላችሁ። ይህ ቪዲዮ ደግሞ የቫይታሚን ሲ ምንጭ የሆኑ ምግቦችን እንድታውቁ የሚጠቅማችሁ ቪዲዮ ነው። ስለዚህ ቪዲዮውን share ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚጠቅማቸው ማለት ነው። ስለዚህም በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።